ብሎ ጠርቶኝ የቤት ኪራይ ምናምን ችግርን እንቀርፋለን ብሎኝ ጭራሽ እኔን ጎልቶኝ እኮ ቁጭ አለ። እዚህ የት ነው ቆይ ልጁ?
ያ ዝግጁ እንዴት ናችሁ?
እንዴት ነህ? ሰላም ነው? በቃሉ ጠፋ እኮ ጥላኝ። ምን ሆነህ ነው?
ሰላም። አይገርምም? እንትን ካሜራ እያየው ነበር እዛና። እንዴት ነህ?
እንዴት ነህ?
አለሁ። የት ነው የመጣኸው?
ሻይ ቤት።
ኪራይ ምናምን ስትል ሰማሁና እዚህ ደላላ ምናምን የለም።
አይ ምናልባት አንተ ካገናኘኝ አጥር የሌለው ግቢ እስከ 9 ስለማመሽ አጥር የሌለው ግቢ የምታገኝ ከሆነ ብዬ።
እስከ 9 ካመሸማ ለምን ትመጣለህ? እዛው አታድርም?
እንዴት? እንዲህ አይሆንም፣ በፍጹም አይሆንም።
ይቅርታው እንደሚ አላወቅኩም።
ስለዚህ ላስናኮን።
አዎ ወይ ስለ ራስህ ማንነት ንገረኝ። አጋጣሚ ታሪኮች የሚገኙት
እንደውም አንተ ራስህ ቤት ኪራይ ተቸግሬ ዘፈንክልኝ ያልከኝ ልጅ።
የቤት ኪራይ የሚለው ሰውዬ ነው።
አዎ መጣሁልህ። እንዴት ነህ ግን? በቃሉ ነው አይደል አንተ? በቃሉ እ?
የምታውቁት ነገር አለ እንዴ? ድምፅም ታስሮልሃልና።
ታዲያስ አንተ የመርሳት ችግር አለብህ። ቀጥራኝ እኮ ነው ና ብላክ።
እንዴ እና እኔ ታዲያ ኮሜዲያን ሚሊዮንን እኮ ነው የቀጠርኩት።
ታዲያ እሱ እኮ ነኝ እኔ። እንዴ ምን ሆነህ ነው አንተ? መጣሁልህ
እንዴ?
እንዴ
በደንብ ነው የመጣልኝ። አሁን
እሱ እኮ ነኝ። ወይኔ ወይኔ ወይኔ።
ኮሜዲያን ሚሊዮን።
አሁን መጣሁልህ።
ኮሜዲያን ሚሊዮን በርካታ የሙዚቃ ቪዲዮዎች አሉ። እኔ በቆጠርኩት 13 የሚደርሱ የሙዚቃ ቪዲዮዎች በተለያዩ አማራጮች ላይ ተጭነው አገኛለሁ፣ ተመልክቻለሁ። ኮሜዲያን ሚሊዮን ከዚህ በተጨማሪ ድምፃዊ ነው፣ የግጥምና ዜማ ደራሲ ነው። እንዲሁም ያው ከኮሜዲ ውጭ ደግሞ ለበርካቶች የሀሳብ በመስጠት የኮሜዲ ሀሳቦች በመስጠትም ጭምር ይታወቃል። ለማንኛውም ስለመጣ ስላገኘው በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ።
ስሙ ትርጉም አላራዳ ጨዋ ስሜት የሚረዳ ደሞ ሳቁቁም ነገሩ ወዳድ ቤትና ታገሩ ስሙ ትርጉም አላራዳ ጨዋ ስሜት የሚረዳ መንያ ሳልበይ ትወስዳ መንያ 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 ልበይ ትእዝዛ።
አንተ የሆለታ ገነትና ዱከም አዲስ አበባ ሶስቱም ቦታ ነው ያደገው።
አው ምን መሰለ፣ እኔ ሆለታ ገነት እንደዛ ካልክማ
3 ዓመት ድረስ ሆለታ ገነት አይደል?
አዎ የ3 ዓመት ልጅ ድረስ እያለሁ ሆለታ ገነት ነው ተወልጄ የ3 ዓመት ልጅ እስከሆን ድረስ፣ ከዛም በኋላ የ3 ዓመት ልጅ ሆኜ ነው ዱከም የመጣው።
ከዛ ደግሞ ወደ
አዲስ አበባ 10 ምናምን ዓመት ነው የኖርኩት።
10 ምናምን ዓመት 17 ዓመት።
ከ17 ዓመት በላይ።
አዎ 17 ዓመት ሆኖ በኪራይ ቤት ነው።
አዎ በኪራይ ቤት በላይ።
አዎ ይሄን ጥያቄ ያነሳው የኪራይ ቤት መነሻው ታሪክ ራሱ የኔ ታሪክ ነው ስላልክ ነው።
ትክክል ነው፣ እውነት ነው። የሚገርም ነገር
ምን ገጥሞህ ነው ግን እንደዚህ? በነገራችን ላይ ኪራይ ቤት የሚለው ሙዚቃ በጣም ብዙ ተመልካች አግኝቷል።
አዎ በጣም።
ምን ያክል ነው?
3.9 ታይቷል።
3.9 ሚሊዮን አካባቢ። የሚገርም 3.1 ሚሊዮን እያለ ነበር እኔ የማስታውሰው። አሁን 4 ሚሊዮን ደርሷል ማለት ነው።
አዎ በጣም ተወዳጅ ሙዚቃ ነው። እና ምንድነው
ምንድነው የደረሰብህ?
ያው በራስም በጓደኞችም በተለያዩ ሰዎች አለ አይደል idea እንደዚህ እንትንልና ነው የምሰራው። በቃ ያለው የማህበረሰቡ ላይ ያለውን እንትን ያው የኛ የነሱ ሀሳብ ነው reflect የምናደርገውና የሚገርም ነገር ብዙዎች ላይ የምር ነው ብለው በቃ እንደዚህ በቤት ኪራይ በጣም ምር ያሉ አሉ። በጣም ብዙዎቹና ይነግሩኛል። በቃ እንደው ሚሊዮን በቤት ኪራይ ዙሪያ ብትሰራ በጣም አሪፍ ነው ምናምን ይለዋል። እና ያው እኔም ተከራይ ነኝ እና የሁሉም የውስጡን ነው ገብቷል። ለዛ እኮ ነው የተወደደው እኮ።
ቆይ እስከ 9 ሰዓት ታመሽ ነበር?
ያው እስከ 9 ሰዓት ያው ማዘር ቢያንስ እስከ 9 ሰዓት ነው ማመሸው። አይ ያኔ ክለብ በምሰራ ሰዓት አይ የኔ ልጅ እንደዚህ እስከ 9 የምታመሽ ከሆነ የኔ ልጅ አጥር የሌለው ግቢ ተከራይ አሉ።
አዎ እንደዛ ነው።
ሰርቶ ለቤት ኪራይ ብቻ የገበሬ መቆጠብ ተስኖት ስንት ኋላ ቀረ፣ ሆዱንና አፉን ቆጥቦ እየኖረ ሰው እንዴት ይችላል አንጀቱ እያረረ? የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ።
የተዋወቅከው Talent Search በሚለው የራዲዮ ፕሮግራም ላይ ነበር። Actually ብዙ ሰዎች በዛ መንገድ የመጡ አሉ። አንተ ግን የተዋወቅከው በዛ ነው።
አዎ፣ የዛሬ 8 ዓመት ምናምን 9 ዓመት እንደዚህ ይሆናል። የተለያዩ ሰዎች ድምጽ ምናምን አስመሰልኩ። ከዛን እዚሁ አዲስ አበባ ላይ ያሉ ትላልቅ ሆቴሎች ከኔክሰስ ጀምሮ ሽልማት ሰጡኝ፣ አበረከቱልኝ፣ አንበሸበሹኝ ብዙ ብር።
አንበሸበሹ አሉ።
ከዛም በኋላ አቶ ኢዮብ ይሳቃል Entertainment እሳቸውም እንደዚህ ቃል ገባና ያው አብረን መስራት ጀመርን። የተለያዩ show ዎች።
ራዲዮ ፕሮግራሙ ላይ ያስመሰልካቸው ድምጽ የመጀመሪያው የማንን ነው? የፍልፍሉን?
የመጀመሪያ ያስመሰልኩት የፍልፍሉ ያስታውሳለሁ።
ምንድን ነበር? እስኪ ምንድን ነው ያልከው?
የክበበው ገዳ።
አይ የመጀመሪያው እንደ audition ቁጠረው።
እኔ እግዚአብሔር ይመስገን ያው ራበኝ ጠማኝ አላቅም። ሶስት ተቀቅል አገልግል ፍትፍት ካገኘው ቀኑን ሙሉ ነው የምውለው። በእውነት ነው የምልህ። እኔ እንደ ሰው ራበኝ ጠማኝ አላቅም።
የክበበውስ?
አንዴ ቤት አስጀምራችሁኛል ታስጨርሱኛላችሁ ይላል።
ወርቁ ቢቂላ የተሳተፈበት ክሊፕም ሰርተህ ነበር ቅርብ ጊዜ። አለ ስንት ዓመት ሆኖ? አረ ለምን ለምን የሚለው አለ።
አረ ለምን ለምን የሚለው አንድ
አንዱ ደግሞ produce አድርጎልሃል አይደለ?
አዎ፣ 8 ዓመት ይሆናል። እሱም አለበት፣ ወርቁ ቢቂላ አለበት።
አለበት ክሊፑ ላይ።
አዎ፣ ክሊፑ ላይ አለበት።
እንዴት ተገናኛችሁ? የመጀመሪያው ሙዚቃ ፕሮዲውሰርህም ነው።
አዎ፣ ፕሮዲውሰር ያደረገኝ እሱ ነው።
የሙዚቃ ቪዲዮ ላይም ተሳትፏል።
አዎ፣ ያኔ ጋዜጣ ላይ ሁሉ ወጥቶ ነበረ። እንዲያውም እሱ ማረጉ ምናምን እንትን ብሎ ነበረ እና ከእንደገና ደግሞ አሁን መጨረሻ ላይ የሰራሁት አረ ለምን ለምን የሚለው ላይ የፍቅር ሙዚቃ ነው። እንዲያውም የፊልሙ ማጀቢያም ነው። እሱ ሙዚቃ produce አድርጎኛል።
አረ ለምን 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 ቆይ ግን ለምን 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 ልብሽ ከኔ ሌላ ተመኘ ሌላው? አረ ለምን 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 ቆይ ግን ለምን ለምን ለምን?
ንዋይ ምን አለ? በጣም ብዙ ነገር እየተሳተፍክ ነው። አሁን ወደ ትልቅ ኮሜዲያንነት ተሸጋግረሃል። ንዋይ ምንም አላለም?
ንዋይ በጣም ነው የምወደው። ንዋይ በጣም እኔ ተምሳሌት ነው። ምክንያቱም የእሱ ግጥም ዜማዎች በጣም ስለሚገርሙ እና የግጥም ዜማ ብቃቱ፣ ችሎታው፣ የዘፈኖቹ ድምፁ በጣም በጣም አድናቂው ነኝ። ንዋይ በጣም ነው የምወደው።
እኮ ምንም አልዘፈነም?
ኧረ ተይ በእንቁ አልማዝ በወርቅ በምንም አልለውጥሽ፣ ኧረ ተይ አንቺን አሳልፌ ኧረ ለማን ልስጥሽ፣ አንቺን ለማናሄ ኧረ ለማን ድንድር ፍቅሬን ለማን እና እነ ጅማ ምናምን።
ጅማ ልሂድ።
አዎ።
ቀበጥባጣዋ አሮጊት የሚል ስራ አለ እንዴ?
አዎ፣ ቀበጥባጣ አሮጊት በጣም የሚገርም ነገር።
ርዕሱ የሚገርም ነው። ቀበጥባጣው አሮጊት።
አዎ፣ ቀበጥባጣ አሮጊት በጣም ቆንጆ ሙዚቃ እኮ ነው። ቀበጥባጣ አሮጊት፣ ቀበጥባጣ አሮጊት እኔ የምወዳቸው ቅናት ጨምድዶ እንጂ እንዲያጎበጣቸው 79 እንኳን አልሞላም እድሜያቸው በቅርብ የፈነዱ ገና ጩጬ ናቸው ሙድ ያላቸው።
ቀበጥባጣ አሮጊት እኔ የምወዳቸው ቅናት ጨምድዶ እንጂ እንዲያጎበጣቸው 79 እንኳን አልሞላም እድሜያቸው በቅርብ የፈነዱ ገና ጩጬ ናቸው ሙድ ያላቸው የገባቸው።
ቅድም መግቢያችን ላይም ደግሞ ያስተዋወቅ ነው የሰራ ነው እንትን አለ አይደለ? እኔ እንትን ያልከኝ ያፈዘዝከኝ ያፈዘዝከኝ ሁለተኛው ቁጥር ሁለቱ እየተሰራ ነው ብለኸኛል።
የዚህ character ነው፣ የዚህ የቤት ኪራይ character።
ሁለተኛው ላይ ሀሳቡ ግን የሰማሁት የቤት ኪራይ እንዲቀንስልህ ከፈለክ የአከራዩን ልጅ ጋር የፍቅር ግንኙነት ጀምር።
አዎ፣ የአከራይ ልጅ የጠበሰ
እስኪ በግጥም አድርገው።
የአከራይ ልጅ የጠበሰ ይቁጠረው ቤት እንደወረሰ፣ አከራዮች ልጅ አይጡ በእጅ አዙር እንዲሰጡ ነው። እና ከአከራይ ልጅ በጣም ታድያለሁ፣ ለሳቸው ሰጥቼ ከእሱ አቀበላለሁ ነው የሚለው። Idea ው እንደዛ ነው። ይሄ ስራ እንደ አጋጣሚ ነው። በቃ አሁን ቁጥር 2 እንግዲህ በእንደዚህ አይነት መልኩ ቢሆን የሚል idea መጣና ይሄንን እንትን አልኩና እስቲ ቆንጆ ነገር ይዤ እመጣለሁ። Already ክሊፑን የቀረው ኦዲዮ ተሰርቶ ክሊፑን የተወሰነ ቀርጸነዋል።
መቼ ነው የሚለቀቀው?
አሁን በቅርቡ በሚቀጥለው ሳምንት ይለቀቃል።
ምን ላይ ነው የምናገኘው?
የራሴን ዩቲዩብ create አድርጌያለሁ። ቲክቶኬ ላይ እንዲያውም አለ እዛ ላይ እና
ቲክቶክ ወደ 125 ሺህ ተከታይ አለ።
አዎ፣ ብዙ አልሰራሁበትም ግን አለ፣ 125 ሺህ ተከታይ አለኝ። እዛ ላይ link ኡን አስቀምጫለሁ ዩቲዩቤንም።
አይ በጣም ጥሩ። እንግዲህ አዲሱን የአከራይና ተከራይ ታሪክን ለማወቅ በሁለተኛው ሚሊዮን አበበ ስራዎችን በራሱ ዩቲዩብ ቻናል ላይ ታገኙታላችሁ። የአረብ ሀገር ሴቶችን ታሪክ በሙዚቃ ቪዲዮ በመቀየርም ቀዳሚው ነው በነገራችን ላይ። እሱ ላይ ደግሞ በብዛት የምትሰራቸው የምር እውነተኛ ታሪክ ከሰፈር ተመልክተህ ነው የሚል ነገርም ሰምቻለሁ።
አዎ፣ እሱ ትክክለኛ ነው። ዋላ Entertainment ላይ ነው 1 ነጥብ ምናምን 8 ታይቷል። የተለያዩ ዩቲዩቦች ጭነውታል። ያው ዋላ Entertainment ነው።
1.8 ሚሊዮን ታይቷል።
ዋላ Entertainment ላይ ነው ትክክለኛ የተጫነው።
የምር እውነተኛ ታሪክ ነው።
አዎ፣ በጣም ብዙ ህዝብ አስተዋውቆኛል። ብዙ ሰው አስተዋውቆኛል። ብዙ ወዳጆች አፈርቼበታለሁ። እሱ ምን መሰለ፣ ጉርድ ሾላ ላይ ዘንዬ የምትባል ልጅ ነበረች እና ከአረብ ሀገር ረጅም ዓመት እዛ ሰርታ መታ በቃ የሚገርም አለባበሷ ምናምን እና ሰፈር ምናምን በቃ ቋ ቋ ቋ በቃ ብር ትሰጣለች ለማንም ነው በቃ የምበትነው። አሁን እዛ እንዳየው አዎ ዱባይ ረጅም ዓመት ነው የሰራችውና መንገድ ላይ ላገኘችው ሰው የዋህነቷን ነው። በእርግጥ ግን እንደው ከአረብ ሀገር መጥተው ቤተሰቦቻቸውን እናት አባት ልጃቸውን ምናምን የሚያስተምሩ እናት አባታቸውን የሚጦሩ አሉ። ለመለወጥ ነው ያው የምትሄደው። እሷ ግን ባልሆነ ነገር አለ አይደለ? አሁን እዛ ላይ ያየው character ኦች እንትኖች ሺሻ እንደ ጥሩምባ ይዛ እየነፋች ያላት ብር ሊያልቅ ነው ሁሌ እያናፋች ተለቃ አታውቅም። አዎ ከሱስ መልሳ እንዴ ተለቃ የመጣችው ከእስር ቤት ነው እንዴ ነው የሚለው። ዘንዬ ቀሚሷን በሚኒ ቁምጣን በቢኪኒ ሹሩባን በቶክስ ቀሚሷን እንትና ጫማዋን ኮንጓን በታኮ ቀይራ መጥታለች ከአረብ ሀገር እኮ ነው የሚለው።
አራዳ ዘንያ አራዳ ዘመነች ውጭ ሀገር ሄዳ፣ አራዳ ዘንያ አራዳ ነቄናት ገጠር ተወልዳ።
በቅርብ ጊዜ የሙዚቃ አልበም እየሰራ ነው የምትገኘው እና እንደ አጋጣሚ ደግሞ ይህንን አልበም produce ማድረግ የሚፈልጉ ሰዎች ካሉ ፕሮዲውሰሮች እንግዲህ ጥቅማቸውን አይተው
አዋሽ የተሰኘ ሙዚቃ ነው። አዋሽ ነው የሚሰኘው ሙዚቃው እና ይህንን ቆንጆ ሙዚቃ ነው። ትግርኛ፣ አማርኛ፣ ኦሮምኛ ሁሉም ተካተውበታል። ብዙዎቹ ቋንቋቸውንም ስለምችል ቆንጆ ሙዚቃ ነው የሰራሁት። አሪፍ አሪፍ ሙዚቃዎች ናቸው።
ስለዚህ produce ማድረግ አንተ talent ህን መሸጥ ነው የምትፈልገው።
አዎ።
በጣም አሪፍ። ከዚህ በተጨማሪ ግጥም፣ ዜማ ደግሞ እዛው
ለብዙዎቹ ሰጥቻለሁ።
አዎ፣ ለብዙዎቹ ሰጥተሃል።
አዎ፣ ለታዳጊም ለትላልቆችም ሰጥቻለሁ።
ለታዳጊም እንዲያውም ዱከም አካባቢ ላሉ ድምፃውያኖችም ጭምር አይደለ?
አዎ፣ ስንታዮ ለእነ ስንታየውና ለሀብታሙ ሰጥቻቸዋለሁ። አንድ ወላሊሶ የተሰኘ የደቡብ ሙዚቃ ቆንጆ ሙዚቃ ነው።
ወላሊሶ።
ወላሊሶ በጣም ቆንጆ ሙዚቃ ነው እና ለእነሱ ሰጥቻቸው already ተጭኖ ከ200,000 በላይ ታይቶላቸዋል።
አዎ እንግዲህ ወላሊሶን ድምፃዊ ስንቴ ማን ይዘን ከቡዜማን ጋር እንገናኛለን በድጋሚ።
አዎ።
አንዴ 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 ሞቅ እናድርገው፣ ሞቅ እናድርገው። ኮሜዲያን ሚሊዮን እና ስንቴ ማን አላችሁ። ሁለታችሁም ስለመጣችሁ በጣም ነው የማመሰግነው። በድጋሚ ተገናኘን ካንተ ጋር፣ ካንተ ጋርም እንደዚሁ።
በጣም አመሰግናለሁ።
Choreographer ከ5 ዓመት ጀምሮ?
ከ7 ዓመት።
7 8 ዓመት ነው እኮ፣ 8
7 ዓመት ህጻን ልጅ ሆኜ እና ቤተሰብ ውስጥ በእኛ አካባቢ ደግሞ ኦሮሚያ ክልል ምናምን ስለሆነ የወላላ የሚባል እንትን አለ ጭፈራ ስልት የጉራግኛ ሆኖ ከኦሮሞ ጋር የተቀላቀለ ነገር ነው እና በጭንቅላቴ ቆሜ ምናምን ጨፍራለሁ እና አባቴም ይሸልመኛል፣ የቤተሰብ አካባቢዎች ይሸልሙኛል። ከእንደገና ደግሞ ሰው መጥቶ ቤቱን ሞልቶ ነው የሚያየኝ እና ከዛም ነው የተነሳ እንትን ያለው። በዛ ላይ ደግሞ ከተፈጥሮ አሁንም እንደዚህ ወፍሬ ራሱ ሰውነቴ በጣም ይታዘዛል።
Choreographer ነህ፣ ድምፃዊ ነህ። ይህ በጣም ደስ የሚል ነው። እንግዲህ choreographer ደግሞ ስትሆን ከሙዚቃ ላይ ያው ተወዛዋዦቹን በደንብ manage ማድረግ ትችላለህ። ቀደም ሲል የእሱ ቁጥር 2 በቅርቡ ይመጣል። በተመሳሳይ መንገድ አንተ የምታስበው ፕሮጀክት ይኖራል ብዬ አስባለሁ። እስኪ ንገረኝ፣ ምንድን ነው ቀጣይ ላይ?
እኔ አማርኛውም ስራዎች አሉኝ። Hip hop ዘፈን አለኝ። እሷ ትለያለች የሚል ዘፈን ማለት ነው። በጣም ምርጥ ስራ ነው። እሷ ትለያለች ከሰው ለኔ፣ በስስት የማያት ልክ እንደ አይኔ፣ የሚበልጥብኝ የለም ከሷ ለኔ፣ ሁሉንም ትታለች ሆናም የኔ፣ እንዳልሰማ አድርጋኝ ሌላ እንዳላይ ከሚባለው በላይ ፍቅር ስታኝ እንዳልኳት ሆናለኝ እንዳመሌ።
Hip hop ይላል።
እንዳመሌ ላይ ይቆማል። ከዛ በኋላ በአመሌ ይቀጥላል ማለት ነው።
መድረክ ስትይዝ በነገራችን ላይ በጣም በጥሩ ብቃት ነው።
አዎ፣ እኔ አሁን የምወዳቸው ለምሳሌ እንደ ምስክር ቅድስት ሀገሬ ኢትዮጵያ የብሔር አምባር መጠለያ ታሪካዊ ናት እናታችን ኑሪ በአንድነት በቤታችን ዞር ብለን ለምን እኔ ሌላ ያለች ዋርካ መጠለያ ይወደስ ስሟ የሀገራችን በስራ ጥረት በክንዳይ የሚወደውን ሰው አምላክ ይፈትናል፣ ቃሉም እውነት አለው። ያንቺም ስቃይ በዝቷል፣ ፈተናሽም ታምቷል፣ ስቃይሽም በዝቷል። ጠንክረን በጋራ በደስታ በፍቅር እምነት ማለፍ እንደምንችል ስንፍና ይጥፋ ከቤት። እኛ ተቀምጠን ስለምን ወገኔ ጠንክረን ከሰራን
ልመና ታሪክ ይሆናል።
የምታስመስላቸው ሰዎችን አንድ ማንን ጨምር በንግግር ግን እንትና ክበበው ገዳ የሆነ ነገር ብሎሃል አይደል?
አዎ፣ ክበበው ገዳ ምን መሰለ፣ በነገራችን ላይ እዚህ ኢትዮጵያ ላይም እያለ እንደዚህ መድረኮች ሲሰራ ይሄድ ነበረ እና ጩጬ ነኝ ብዙም እንትን አይደለሁም እና ግን በጣም ነው የምወደው ክበበው ገዳ፣ የመጨረሻ ነው የምወደው። እኔ የሚገርም ነገር ነዋይና ጥላሁን እልፍነን እንትኔ ናቸው። ከነሱ ብዙ ነገር ተምሬያለሁ። አብሶ አራይ አዎ በቃ ነዋይ ደበበ ግጥም ዜማዎች አሁንም ለብዙ ሰው እየሰጠው ነው ያለሁት።
ጥላሁን እልፍነህና
ብዙ ግጥም ዜማዎች እየሰራው እየሰጠው ነው ያለሁት። አሁን በቅርቡ ራሱ ኤርሚያስ የሚባል ልጅ አለ። አንድ ሁለት ሙዚቃ አለው። አሁን እኔ ነኝ በቅርቡ coming soon ለቋል። እኔ ነኝ የሰጠሁት ግጥም ዜማውን። አሪፍ ግጥም ዜማ ነው።
በጣም ጥሩ። ስንቴስ እንግዲህ ሶስት የሙዚቃ ቪዲዮዎች አሉ። አሁን ደግሞ ዛሬ ምንድን ነው የምታሳዩን እዚህ ጋር?
ዛሬ አሪፍ የኦሮምኛ ሙዚቃ ነው። ሲበርባዴ ይሰኛል እና የሆነች የኦሮሚያ ክልል ውስጥ የምትኖሩ እና የኦሮሚያን ባህል የያዘች ሴት ነች እና አዙራ የምታሳየን የኦሮሚያን ባህል ሀይቁን፣ ምኑን ሁሉን ነገሩን የምታሳየን አይነት ሴት ነች። ለእሷ እና ዝግጁ ነን።
አሁን ዝግጁ ናችሁ? እሺ፣ ወደ performance ኡ ከመሄዳችን በፊት ማመስገን መናገር የምትፈልጉት ነገር ካለ ከሚሊዮን ልጀምር።
ማመስገን የምፈልገው ማለት መናገር የምፈልገው የመጀመሪያ እንደዚህ ሌላው አብሮ አደጌ ጓደኛ ያለ በጣም የሚገርም ነገር ዘንያ አራዳን ካወቅከው ዘፈኑ ላይ ዘንያ አራዳ ላይ ብዙ የአረብ ሀገር ሴቶች እንዲሁም ብዙ እንትን ይላሉ እና ዘንያ አራዳ ላይ featuring አለ። እንዲሁም ብዙ ሚዲያ ላይ እንትን ስልጥኛ ነው እንደ ይሉኛል። እጫት የጎት የለመና አኔሳ ወረከና መሬቀዶ አተኮሲ በሳናነሳኝ እንግስ እንግስ ወረከና ዘኒ ብትስ የሚለው ድሮ ህፃን ሆነን እኔና ደባልቄ የሚባል ልጅ አለ ጓደኛ አብሮ አደጌ ነው። በጣም እሱ የእኛ ቤትና እንደዚህ የተያያዘ ነው። በጣም የምወደው ጓደኛዬ ነው ዱከም ላይና ደባልቄ ከሱ ጋር አብረን በጩጬነት ምንዘፍነው ዘፈን ነው ያስገባሁት። ገብቷል። ራፕ አደርገዋለሁ እና እኔና እሱ ከትምህርት ቤት በቃ ማንፈጥረው ነገር የለም። በቃ ታውቃለህ ማንፈጥረው ነገር እኔና እሱ በቃ ጩጬ ሆነን እኔ እለዋለሁ አብረን በቃ እንትን ላለና እንደው አንድ ቀን እንደው ሚሊዮን እንደው የጫቴ ጎቲን እንደው አታመሰግነኝም አንድ ቀን ይለኛል። አዎ እና አይ ያው ጓደኛዬ ስለሆነ በጣም ወዶ ጓደኛዬ ነው።
እና ደባልቄንም እንዲሁም አይዞ በርታ የሚልህ ሰው ገብቶሃል አይደል? ምንም ባያደርግልህ በርታ ትልቅ ነገር ነው። እና ሁሌ በርታ አይዞ ከጎን ነኝ የሚለኝ ጓደኛዬ ነው። በጣም ነው የምወደው። ደባልቄን አመሰግነዋለሁ።
በጣም አሪፍ። እንግዲህ ሚሊዮን አበበ በቅርቡ በተለያዩ የኢትዮጵያ ከተሞች ላይ የ comedy show ይዞላችሁ ይመጣል። ይህንን comedy show ደግሞ እንግዲህ እሱ በቅርቡ ስለሚያሳውቅ እየተከታተላችሁ show ውን እንድትመለከቱ በአክብሮት እንጋብዛለን። እሺ፣ ማመስገን።
ማመስገን የምፈልገው በቅድሚያ እግዚአብሔርን ነው። ቀጥሎ ደግሞ አንድ እናት አለችኝ በጣም ወዳት ለእኔ ብላ። እንግዲህ ያው እኔ ባይዘው ሌላ ተጨማሪ ስራ የለኝም። ሙዚቃ ላይ ነው ትኩረቴ፣ ወይ ኮንሰርት ነው የማቀርበው። በዚህ ላይ ከማረባ ፈታ ነው የምሰጠኝ ይህን ገንዘብ። እዚህም ስመጣ የትም ቦታ በጣም ስሄድ በእሷ ነው እንትን ያለሁት እና እኔም እንዳለ ሆኖ እሷ እንደማግዛት ሆኖ በጣም ወዳታለሁ እና በጣም ማመስገን የምወደው በቃ እሷን እናቴን ነው። እና እናቴ በጣም በዓለም ላይ እሷ ያለችኝ እሷ ብቻ ነች። እና የዱከም ህዝቦችም አመሰግናቸዋለሁ። አክብሮታችሁ ይበቃኛል። ስላከበራችሁኝ ብቻ አመሰግናለሁ። ብዙ ነገር መፍጠር እፈልጋለሁ። ተማሪዎችም አሉ፣ ዳንስ የሚማሩ ልጆች አሉ። ሌላ ትውልድ መፍጠር እፈልጋለሁ። ከጎኔ ቁሙ። አመሰግናለሁ። በቃልዬ በጣም አመሰግናለሁ። አንተንም በትልቅ ሁኔታ።
እሺ፣
በዚህ አጋጣሚ በቃሉ አንድ ነገር መናገር የምፈልገው ለሌላ አገር ተወላጆች ሁሉም ኢትዮጵያዊ መልካም ናቸው። እውነት ለመናገር እኔ እንደ አቅሜ ብዙ ክልሎች ላይ እየዞርኩ ስላየው በጣም የሚገርም አገር ነው ያለን። ግን አሁን የዱከም የገበያ ዳር ልጆች በእውነት ለሌላ ሀገር በጣም ተምሳሌት የሚሆኑ ልጆች ናቸው። እኔ የሰፈሬ ልጆች የአሮጌ አስፋልት ልጆች አሉ። ነገር ግን ሁሉም መልካም ቢሆኑም የገበያ ዳር ልጆች በጣም ስለሚለዩብኝ ነው።
ትክክል። ህብረታቸው ምናምን ደስ ይላል።
በጣም በጣም ህብረታቸው፣ አንድነታቸው፣ ቤተክርስቲያን ያላቸው አቋም፣ ከእንደገና ህብረተሰቡ የሆነ ነገር ተፈጠረ ሲባል የሚያደርጉት ድጋፍ ምናምን
ድጋፍ በጣም በጣም ሊነሳ የሚገባው ነገር ነው።
በጣም የሚገርሙ ነው። ለሌላው አገር ነገርኩ ተምሳሌት የሚሆኑ ልጆች ናቸውና እነሱን በጣም ላመሰግናቸው እወዳለሁ። ይሄ እንትናችሁ አይለይ፣ አንድነታችሁ ለምታረጉት ለህብረተሰቡ ምናምን ሁሉ ነገር ይቀጥል፣ በርቱ እላለሁ። ለገበያ ዳር ልጆች በጣም እውነት በጣም በእውነት እንወዳቸዋለን።
እንወዳቸዋለን፣ እናከብራቸዋለን።
እና በቃሉ ያንተንም በጣም ብዙ ጊዜ ረጅም ጊዜ ነው ታውቃለህ፣ ብዙ ጊዜ እንገናኛለን። ያው እዚህ በዚህ እመጣለሁ እናንተ ጋር ከድሮ ጀምሮ እመጣለሁ እና አንተም እዚህ ጠርተህ እንደዚህ ጋብዘህን ከእንደገና ሀሳባችንን ለህብረተሰቡ እንደዚህ ያላችሁ ምንድን ነው ብለህ ስለምታገናኘን ከልብ እናመሰግናለን። ለበቃሉም አንዴ።
እሺ፣ እግዚአብሔር ያክብርልኝ። በጣም እናመሰግናለን። በቀጥታ የስንቴ ማንን ቡድኖች እናያቸዋለን እዚህ ጋር።
Si barbaade, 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 si barbaade. Naguma yaa keetii shaguma wanaasa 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 ayee tokko lama sanii bira si barbaade jira, tokko lama sanii bira si barbaade jira. Ati eda, ati eda, kinoo na bira jirta. Ati eda, ati eda, kinoo na bira jirta. Ati eda, ati eda, kinoo na bira jirta. Ati eda, ati eda, kinoo na bira jirta.